ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ያሬድ ነኝ። ዛሬም ለእናንተ ሶስት ቃላት የምታውቁበትን ምርጥ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ እንደተለመደው ተረቱን አዳምጣችሁ ለወላጆቻችሁ በመንገር የቋንቋ ክህሎታችሁን ማዳበር ነው። አሁን ዝግጁ ከሆናችሁ ወደ ተረቱ ከመግባታችን በፊት እነዚህን ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። መደማመጥ፣ መደማመጥ፣ መደማመጥ። በጣም ጎበዞች። ትዕግስት፣ ትዕግስት፣ ትዕግስት። ጎበዞች። መከባበር፣ መከባበር፣ መከባበር። በጣም ጎበዞች። ተረቱን በምታወሩበት ጊዜ እነዚህ ሶስት ቃላቶች እንዳትዘነጉ። አሁን በቀጥታ ወደ ተረቱ እናመራለን። ተረት ተረት። በአንድ በሚያምር ሐይቅ ዳርቻ ሪታ የተባለች እንቁራሪት ትኖር ነበር። ይቺ እንቁራሪት መጮህ በጣም ትወዳለች። የሌሎችን ሀሳብ አትሰማም። ሰዎች ሲናገሩ አታዳምጣቸውም። እኔ ብቻ አውቃለሁ፣ እኔ ብቻ ነኝ ጎበዝ፣ እኔ ብቻ ነኝ ጥሩ እያለች ሌሎቹ ለመናገር ሲሞክሩ እንኳን እድል አትሰጣቸውም። ሁልጊዜ በቃ መጮህ ትወዳለች። እኔ ብቻ ነኝ ተናጋሪ፣ እኔ ነኝ የማውቀው እያለች ስለምትል ሁሉም እንስሶች በዚህ ይማረሩባታል። ተይ ለምንድን ነው እንደዚህ የምታደርጊው? እንዴ የሌሎችን ሀሳብ ማድመጥ እኮ አለብሽ ሲሏት አትሰማቸውም። አንድ ቀን የሐይቁ አስተዳዳሪ የኤሊ ዘውድ ጠፋበትና ለእንስሶቹ እንስሶቹ እንዲፈልጉለት ለመንገር መመሪያ ለመስጠት እንስሶቹን በሙሉ ሰበሰባቸው። የዚህ ጊዜ ሪታም አብራ በዛ በስብሰባው ላይ ተገኘች። ከዚያ የሐይቁ አስተዳዳሪ ኤሊ ዘውዱ ስለጠፋብኝ ይሄንን ዘውድ በአካባቢያችሁ ሄዳችሁ እንድትፈልጉ ለመንገር ነው እያለ በሚነግራቸው ጊዜ ገና ኤሊው ተናግሮ ሳይጨርስ እሷ እኔ አውቃለሁ፣ እኔ አውቃለሁ፣ ዘውዱ ያለበት እዛ ድንጋዩ ስር ነው አለችና የተወሰኑ እንስሳትን ይዛ አስከትላ እየሮጡ ወደዛ ወደ ድንጋዩ ጋር ሄደች ማለት ነው። ከዛ ድንጋዩ ጋር ሄደው ያንን ድንጋይ በትግል እንደምንም አድርገው ተባብረው ድንጋዩን አንስተው ሲመለከቱ የኤሊው ዘውድ እዛ የለም። በጣም አዘኑ፣ በጣም ተናደዱባት። እንዴት አደከመችን እኮ ምንድን ነው አደከምሽን? እኔ አውቃለሁ አላልሽም እንዴ? እዛ ነው አላልሽም እንዴ? እያሉ ሁሉም ሲጮህባት በቃ እሷም ግራ ገባት። በቃ ከዛ ከእንግዲህ አንሰማሽም፣ በቃ እሷን እንዳትሰሟት እንዳታዳምጧት፣ እስቲ ረጋ በይና ራስሽን ለማዳመጥ ሞክሪ። እንዴ ሁልጊዜ እኔ አውቃለሁ፣ እኔ ብቻ ነኝ የማውቀው፣ እኔ ብቻ ነኝ ጎበዝ አትበይ። ሌሎችም እኮ እንዳንቺ ያውቃሉ። ስለዚህ ሌሎች ሲናገሩም ለእነሱ እድሉን መስጠት አለብሽ፣ ሌሎችንም ማዳመጥ መቻል አለብሽ አሉና ነገሯት። ከዛ እሷም በቃ የሆነ ተሰማትና ከነሱ ተነጥላ ወደ ጫካው ሄደችና ቁጭ ብላ ራሷን ማዳመጥ ጀመረች። አሃ ለካ እኔን እንደዚህ የሚሉኝ ለካ ለእኔ አስበው ነው፣ እኔ ብቻ አውቃለሁ ማለት ለካ ጥሩ አይደለም እንዴ? እንዴ ለምንድን ነው የሚሸሹኝ? ለዚህ ነው ማለት ነው እያለች እያሰበች እያለ ከዛ ድምጿን አጠፋችና ዝም ብላ ቁጭ ብላ እንዳሏት ራሷን ማዳመጥ ጀመረች። ጸጥ ብላ በምታዳምጥበት ጊዜ በመሀል ሁለት ወፎች ሲንሾካሾኩ ሰማች ሲያወሩ። እና ወፎቹ ደግሞ የኤሊው ዘውድ ያለው እኮ እዛ ከትልቁ ቋጥኝ ስር ከውሃው ውስጥ ነው ብለው ሲያወሩ ሰማች። የዚህ ጊዜ ተነስታ በፍጥነት እየሮጠች ወደ ኤሊውና ወደ እንስሳቱ ጋር ሄደችና ዘውዱ ያለበትን አውቄያለሁ፣ ኑ ተከተሉኝ አለቻቸው። ግድ የላችሁም እመኑኝ፣ ያለበትን ቦታ አውቀዋለሁ አለቻቸው። ከዛ ተከትሏት ሄዱና እዛ እንደተባለውም ትልቁ ቋጥኝ ስር በውሃ ውስጥ የኤሊው ዘውድ እዛ አገኙት ማለት ነው። ከዛ በጣም ተደሰቱ። ከዛ ኤሊም እንስሶቹም እንዴት ልታገኙ ቻልሽ? እንዴት ልታውቂ ቻልሽ? አሉ። አይ እንዳላችሁ የእናንተ ምክር ሰምቻለሁ፣ ራሴን ማዳመጥ ጀመርኩኝ። ጸጥ ብዬ ራሴን ሳዳምጥ ነው ይሄ ነገር ሁለት ወፎች ሲያወሩ ሰማኋቸው ያለበትን ቦታና ለእናንተ መጥቼ ይኸው ነገርኳችሁ አገኘ ነው አለቻቸው። እናም ትልቅ ትምህርት ተምሬያለሁ። ስለዚህ ራሴን ብቻ ሳይሆን ራሴ መጮህ ራሴ መናገር ብቻ ሳይሆን ሌሎችንም ማዳመጥ እንዳለብኝ ተረድቻለሁ። ከእንግዲህ በኋላ ይህንን ነገር አልደግመውም። ስትናገሩ አዳምጣችኋለሁ፣ ሀሳባችሁንም አዳምጣለሁ፣ የኔንም ሀሳብ በተገቢው መንገድ እገልጻለሁ በማለት ከዚያ በኋላ ሪታ ሌሎችን የምታዳምጥ እንቁራሪት ሆነች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች፣ ተራው አሁን የእናንተ ነው። ተረቱን አዳምጣችኋል። ለወላጆቻችሁ የምትነግሩበት ሰዓት ነው። ተረቱን በምትነግሩበት ሰዓት እነዚህ ሶስት ቃላቶችን እንዳትዘነጉ ያልናቸውን እንዳትዘነጉ። የመጀመሪያው ምንድን ነው? መደማመጥ። ጎበዞች፣ መደማመጥ ማለት የራስን ሀሳብ ብቻ ሳይሆን ሌሎች ሲናገሩም እነሱን ማዳመጥ፣ እርስ በርስ መደማመጥ መቻል ማለት ነው። ሁለተኛው ምንድን ነው? ትዕግስት። ትዕግስት ስንል እንግዲህ የራሳችንን ስሜት ብቻ ማንጸባረቅ ሳይሆን ለሌሎችም እድል መስጠት፣ በትዕግስት ሌሎችን ማዳመጥ፣ የእነሱንም ሀሳብ በትዕግስት መቀበል ማለት ነው። ሶስተኛው ምንድን ነው? መከባበር። ጎበዞች፣ መከባበር ስንል እንግዲህ ሌሎች የሚናገሩትን ነገር አድምጦ አክብሮ ማዳመጥ ወይም መስማት ማለት ነው። ስለዚህ እርስ በርስ መከባበር፣ አንዳችን ሌላችንን ማክበር ማለት ነው። በጣም ጥሩ። ውድ ወላጆች፣ አሁን ተረቱን ልጆቻችሁ አዳምጠዋል። ለእናንተ ሊነግሯችሁ ስለሆነ በቂ ጊዜ ስጡና አዳምጧቸው። ተረቱን በሚነግሯችሁ ጊዜ እንደተለመደው ቃላት ቢጠፋቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው፣ በሌላ ሀገር ቋንቋና በእንግሊዝኛ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ቋንቋውን ለመልመድ መሞከራቸው ነው እና እሺ ከዚያስ ምን ሆነ እያላችሁ ልጆቻችሁን በማበረታታት የቋንቋ ክህሎታቸውን አብረን እናሳድግ እያልኩኝ ዛሬ ለነበረኝ ቆይታ እጅግ አድርጌ እያመሰገንኩ በቀጣይ በሌላ ምርጥ ተረት እስከምንገናኝ ድረስ subscribe ያላደረጋችሁ subscribe አድርጉ እያልኩኝ እሰናበታለሁ። ቻው።